Trade balance between US and Ethiopia.
You buy quite a bit of American goods as it is.
Everybody wants to have investment come in.
We look for countries that have clear rules of the road.
Water, roads.
Is the foreign exchange issue.
Infrastructure is a significant challenge.
If you're driving around Addis Ababa, you see some signs.
There's some intellectual property problems.
And that's definitely a worry for corporations. Feeling like that they're welcome.
In a very friendly way.
In all honesty, I think it's really the recent change that's of more interest to us.
ዓለማችንን በጠንካራ መረብ ያስተሳሰራት አንዱና ትልቁ ግንኙነት በሀገራት መካከል የሚደረግ የንግድና የኢንቨስትመንት ግንኙነት ነው። ግዙፍ የሚባሉት ዓለም አቀፍ ኩባንያዎች ዋና መቀመጫቸው የትኛውም ሀገር ላይ ቢሆን፣ ነገር ግን ዓለም አቀፍ ዜግነት አላቸው። የትም ይሁን የት ገብተው መስራትና ማደግ ይችላሉ። ገንዘብም ሆነ ኢንቨስትመንት ድንበር ተሻጋሪና በየሄደበት ሀገር ሕግና ስርዓት እየተቃኘ የሚስፋፋ ነገር ነው። በአሜሪካ መንግስት የንግድ ማህበረሰብ የተመራው የልዑካን ቡድን ሰሞኑን በኢትዮጵያ ያደረገው ጉብኝት ዓለም አቀፍ የንግድ ትስስሩን ለማጎልበት ያቀደ ነበር። በአፍሪካ ሀገራት በኢንቨስትመንት ዘርፍ መሰማራት የሚፈልጉ 21 ግዙፍ የአሜሪካ ኩባንያዎችን የወከሉ ስራ አስፈጻሚዎች መዲናችን ውስጥ ለ3 ቀናት ከትመው ነበር። በቆይታቸው ሀገሪቷ ለኢንቨስትመንት ያላትን አቅም የመፈተሽ እድሉ ነበራቸው።
What we've seen is a real pivot point. The reforms that the Prime
እያየን ያለነው በጣም ጠቃሚና ወሳኝ አካሄድ መኖሩን ነው። ከጥቂት ሳምንታት በፊት ጠቅላይ ሚኒስትሩ ያቀረቡት ውሳኔ እጅግ ትልቅ ለውጥ የሚያመጣ ነው የሚል እምነት ነው ያለኝ። ኢኮኖሚ የሚሄድበትን መስመር በማስተካከል ረገድ ሀገሪቷን ከፍ ወዳለ ምዕራፍ የሚያሸጋግራት ውሳኔ ነው። ከጠቅላይ ሚኒስትሩ ጀምሮ የተለያዩ ሚኒስትሮች ያረጋገጡት ጉዳይም ይህ ውሳኔ ተፈጻሚነት እንዲኖረው ሙሉ ዝግጁነት እንዳለ ነው። የኢኮኖሚው ዘዋሪ መንግስት ብቻ ሳይሆን ለግሉ ዘርፍም ሰፋፊ እድሎችን በመፍጠር ዋና ተዋንያን እንዲሆን ምቹ ሁኔታ እንደሚፈጠር ነው መንግስታቸው ያረጋገጠው። ይህ ሁኔታ የተሻለ ውድድር ስለሚፈጥር ኢትዮጵያውያን የተሻለ ምርትና አገልግሎት የሚያገኙበት ሁኔታ ያመቻቻል።
We have worked in Africa for 30 years. I have been
በአፍሪካ ውስጥ ለ30 ዓመታት ሰርተናል። በ42 የአፍሪካ ሀገራት ተዘዋውሬያለሁ። ኩባንያችን በ36 የአፍሪካ ሀገራት ውስጥ እየሰራ ይገኛል። ከብዙ ዓመታት በፊት ወደ ኢትዮጵያ መምጣት እድሉ ነበረኝ። ከአሜሪካ የልማት ተራድኦ ድርጅት ዩኤስአይዲ ጋር በጋራ በመሆን ኢትዮጵያ ውስጥ ያለውን የኢንተርኔት አገልግሎትን በኢትዮጵያ ለማስፋፋት ስንሰራ ነበር። አሁን ኢትዮጵያ ውስጥ ያለውን ለውጥ ለማየት በመቻላችን እጅግ ደስተኞች ነን። አሁን የተጀመሩት ለውጦችም አበረታች ናቸው። እናም እዚህ መጥተን ይህንን በማየታችን ደስተኞች ነን።
I think we can certainly expect some investments. As you
እኔ እንደማስበው ከዚህ ጉብኝት በኋላ እዚህ መጥተው ኢንቨስት ማድረግ የሚፈልጉ የአሜሪካ ኩባንያዎች ብዙ ይኖራሉ። ዛሬ እዚህ እንዳየሽው የተለያዩ የስምምነት ሰነዶች በኢትዮጵያ መንግስትና በአሜሪካ ኩባንያዎች መካከል ተፈርመዋል። ይህ አንድ እርምጃ ነው። እስካሁን በቆይታችን ያየነው ነገር ሁሉ አበረታች ነው። በእኔ እምነት የአሜሪካ ኢንቨስትመንት በኢትዮጵያ ውስጥ እየተበራከተ እንደሚሄድ ነው። የህግ የበላይነትና ግልጽነት ያለው የገበያ ሁኔታ መኖር የአሜሪካ ኩባንያዎች ወደዚህ እንዲሳቡ ያደርጋቸዋል። የአሜሪካ ኩባንያዎች ወደዚህ ሲመጡ ይዘዋቸው የሚመጡ በርካታ እሴቶች አሉ። ጥራት ያለው ምርት ማምረትና ኃላፊነት የሚሰማው የንግድና የግብይት ስርዓት መከተል ከብዙ በጥቂቱ የሚጠቀሱ ናቸው።
ግዙፍና ዓለም አቀፍ እውቅና ያላቸው ኩባንያዎች በማደግ ላይ ባሉ ሀገራት ምርቶቻቸውን አምርተው ለዓለም ገበያ ማቅረብ በብዙ ረገድ ተጠቃሚና አትራፊ ያደርጋቸዋል። ለዚህም ነው የአሜሪካና የአውሮፓ ግዙፍ አምራች ኩባንያዎች በተለያዩ የኤስያ ሀገራት ኢንቨስትመንታቸውን ይዘው ገብተው እየሰሩ የምናየው። የውጭ ቀጥታ ኢንቨስትመንት ታዲያ ኩባንያዎቹ ብቻ ሳይሆን የገቡበትንም ሀገራት ተጠቃሚ የሚያደርግ ነው። ለዛም ነው ብዙ ሀገራት የውጭ ቀጥታ ኢንቨስትመንቶችን ለመሳብ በርካታ ስራዎችን የሚያከናውኑት። ኢትዮጵያም ከውጭ ቀጥታ ኢንቨስትመንት የሚገኘውን ትሩፋት ተቋዳሽ ለመሆን በርካታ ስራዎችን እየሰራች ትገኛለች። የመሰረተ ልማት ፍላጎቶችን ለማሟላት እያደረገችው ካለችው ጥረት በተጨማሪ የግሉ ዘርፍ መሰማራት የሚችልባቸው መስኮች በማስፋት የኢንቨስትመንት መስህብ ለመሆን ጠንካራ መሰረቶች እየጣለች ነው።
I know we're in a hurry. Look, I
አውቃለሁ ጥድፊያ ላይ ነው ያለነው። እናም ለምን ጥድፊያ ላይ እንዳለንም እረዳለሁ። ለበርካታ ዜጎች የስራ እድል መፍጠር ያስፈልጋል። ከዩኒቨርሲቲ የሚመረቁ ባለሙያዎች ስራ የሚያገኙበት እድል የግድ ማመቻቸት ያስፈልጋል። ይህ የሽግግር ወቅት ነው፣ ጊዜ ይወስዳል። የኤስያ፣ የአሜሪካም ሆነ የሌሎች ሀገራት ተሞክሮን ስንመለከት በውጭ ኢንቨስትመንት ረገድ የሚፈለገው የአቅም ደረጃ ላይ ለመድረስ በርካታ ዓመታትን ወስዶባቸዋል። አንዴ ወደዚህ አሰራር መግባት ከተቻለ ከዛ በኋላ ብዙ ስራ መስራት አይጠበቅም። እርስ በርሳቸው እየተሳሳቡ ይመጣሉ። አሁን ላይ ጥሩ ጅምር አለ፣ እሱም መቀጠል አለበት የሚል ሀሳብ ነው ያለኝ።
We have not done marketing research in Ethiopia per se. In all honesty, I think it's really the recent change that's of more interest to us.
ኢትዮጵያ ውስጥ የገበያ ጥናት አካሂደን አናውቅም። እውነቱን ለመናገር ግን ቀድሞ ከነበረው ሁኔታ ጋር ሲወዳደር አሁን ያለው ለውጥ ፍላጎት እንዲያድርብን የሚያደርግ ነው። በእርግጥ ነው ካለው የሕዝብ ብዛት አንጻር ሰፊ ገበያ ሊኖረን እንደሚችል እንረዳለን። የኔ ኩባንያ የስልክ አገልግሎት የሚሰጡ አነስተኛ ማዕከላት ላይም ይሰራል። ይህም ለወጣቶች የስራ እድል የሚፈጥሩ ማዕከላት ናቸው። በእኔ እምነት ብቁ የሆነ የቴሌኮሙኒኬሽን አገልግሎትና ተመጣጣኝ ዋጋ የሚያቀርብ አሰራር ማሟላት አለበት። ኢትዮጵያ ትልቅ አቅም ያላት ሀገር ብትሆንም ዋና ዋና የሚባሉ የመሰረተ ልማት ስራዎች መሟላት አለባቸው የሚል ሀሳብ አለኝ።
ኢትዮጵያ ካላት የህዝብ ብዛት አንጻር በሀገር ውስጥ በኢንቨስትመንት መሰማራት አዋጭ ሊሆን እንደሚችል እምነት እንዳላቸው የኩባንያዎቹ ስራ አስፈጻሚዎች ይናገራሉ።
I do. I mean, because primarily, actually, the trade balance right now is that you buy quite a bit of American goods as it is. And more than you sell into Ethiopia.
ኢትዮጵያ ውስጥ የአሜሪካን ምርቶች የመግዛት አቅም ያለው በርካታ ሰው አለ ብዬ አምናለሁ።
We need to reverse that trade balance a bit.
ይህን የምልበት ዋነኛ ምክንያት ደግሞ ሀገሪቷ ከአሜሪካ ጋር ያላት የንግድ ግንኙነት ላይ ተመስርቼ ነው።
So I don't think that that's an issue because most American companies sell all over Africa.
ወደ አሜሪካ የምትልኩትና ከአሜሪካ የምታስገቡት ምርት የተመጣጠነ አይደለም።
And I think that the Ethiopian market does look for quality.
በርካታ ምርቶችን ከአሜሪካ ታስገባላችሁ። ስለዚህ የአሜሪካን ምርቶች የመግዛት አቅም ያለው ገዢ ኢትዮጵያ ውስጥ ማግኘት የሚያሳስበን ነገር አይደለም።
So I don't think that that is really a stumbling block.
ምክንያቱም በርካታ የአሜሪካ ኩባንያዎች ምርቶቻቸውን በመላው አፍሪካ ይሸጣሉ።
As a country, it is just the same as we have issues in America.
የኢትዮጵያም ገዢ ጥራት ያለው ምርት የሚፈልግ እንደሆነ ነው የምረዳው።
It's the enabling environment.
ስለዚህ ኢትዮጵያ ውስጥ ገበያ ማግኘትን በተመለከተ ችግር ይገጥመናል ብዬ አላስብም።
Is our infrastructure in place? We're dealing with similar issues in America.
ከዚህ ጋር ተያይዞ ግን በኢትዮጵያና በአሜሪካ መካከል ያለውን የንግድ ግንኙነት የተመጣጠነ ለማድረግ ብዙ መሰራት አለበት የሚል እምነት አለኝ።
Our infrastructure needs a lot of new investment. Ethiopia's infrastructure needs investment. Water.
I absolutely do. Having been here, I see the need for infrastructure.
አለ ብዬ አምናለሁ። ምክንያቱም እዚህ በቆየሁባቸው ቀናት ማየት የቻልኩት ከፍተኛ የሆነ የመሰረተ ልማት ግንባታና ፍላጎት መኖሩን ነው። የውሃ መተላለፊያ ቱቦዎች፣ የኢንተርኔት fiber optics የመገንባት ፍላጎት እንዳለ ለማየት ችያለሁ። እንዲሁም የተፈጥሮ ጋዝ የተፈጥሮ ሀብታችሁን ወደ ወደብ የማድረስ ስራ እንዳለ ለማየት ችያለሁ። በተጨማሪም የኤሌክትሪክ ኃይል የማስፋፋትና ወደ ውጭ የመላክ ጅምሮችም እንዳሉ አይቻለሁ። እናም እነዚህን ሁሉ የመሰረተ ልማት ስራዎች ለእኛ ኩባንያ የሚያመርታቸው ምርቶች ጥቅም ላይ መዋል የሚችሉበት መልካም የሆነ የስራ አጋጣሚ እንዳለ ለመገንዘብ ችያለሁ።
Why Ethiopia? Ethiopia is one of our major hubs in Africa.
ለምን ኢትዮጵያ ላይ ስንል ኢትዮጵያ በአፍሪካ ካሉ ዋና ማዕከል ከምንላቸው አንዷ ነች። GE አፍሪካ ውስጥ ለረጅም ዓመታት ሰርቷል። ኢትዮጵያን ብቻ በተመለከተ አሁን ላይ በርካታ የመሰረተ ልማት ግንባታዎች እየተከናወኑ ናቸው። የእኛ ኩባንያ ደግሞ የመሰረተ ልማት ስራዎች ላይ የሚሰራ ኩባንያ ነው። በትራንስፖርት ረገድ በአየር ትራንስፖርት፣ አቪዬሽን፣ በኤሌክትሪክ ኃይልና በሕክምና መሳሪያዎች የምንሰራቸው ስራዎች አሉ። በአጠቃላይ መሰረተ ልማት ላይ የሚሰራ ኩባንያ ነው GE። ከሰሃራ በታች ያሉ ሀገራት በምትይበት ጊዜ ኢትዮጵያ ወደ የት እየሄደች እንዳለች እና ወደ የት መሄድ እንደምትፈልግ የሚያሳይ ግልጽ የሆነ እቅድ ይዛለች። እንደዚህ አይነት ግልጽ የሆነ እቅድ ያለው ሀገር እንደኛ ላሉ ኩባንያዎች ወደፊት ለማየትና ለማቀድ ትልቅ እድልና ተስፋ ይሰጠናል። አሁን ምን አይነት ሁኔታ ነው ያለው፣ ለወደፊቱስ ምን አይነት እድሎች ይኖሩናል የሚለውን ለማየት ያስችለናል። እዚህ ገብተን እየሰራን ያለንበት አንደኛው ምክንያት ይሄ ነው። በሁለተኛ ደረጃ ለማንኛውም ቢዝነስ ሰፊ የህዝብ ብዛት መኖር ወሳኝ ግብዓት ነው። ኢትዮጵያ ደግሞ በህዝብ ብዛት ትልቅ ሀገር ነች። በናይጄሪያ፣ በደቡብ አፍሪካ እንዲሁም በሰሜን አፍሪካ ሀገሮች ውስጥ እንሰራለን። ከአካባቢው ካሉ ሀገራት ጋር ስናወዳድረው ኢትዮጵያ በጥቂት ዓመታት ውስጥ ትልቁን ገበያ የምናገኝባት ሀገር እንደሆነች እምነት አለን። ስለዚህ ወደ ኢትዮጵያ መግባት ወሳኝ እርምጃ ነው። እዚህ ያለው ስራ በርቀት የምንሰራው ስላልሆነ እዚህ ቢሮ አለን። በ7 ዓመት ይሆነናል ቢሮ ከፍተን መስራት ከጀመርን። እዚህ ቢሮ መክፈታችን፣ የሚያጋጥሙን ችግሮች እየፈታን መሄዳችን እንዲሁም የስራ እድል መክፈት መቻላችን ለኩባንያችን ስኬት አስፈላጊ ነገር እንደሆነ እናምናለን።
Ethiopia has vast potential. There's vast potential in the market.
ኢትዮጵያ ሰፊ የገበያ እድል ያላት ሀገር ናት። ቁጥሩ ትልቅ የሆነ ወጣትና ስራ ፈጣሪ የሚሆን የሰው ኃይል ያላት ሀገር ናት። በአሜሪካ የሚኖሩ ትውልደ ኢትዮጵያኖች ወደዚህ መጥተው ኢንቨስት ለማድረግ የሚያስችላቸው አቅምና ልምድ አላቸው። ስለዚህ ለኢትዮጵያ እድገት ወሳኝ ሚና መጫወት ይችላሉ። አሁን ያለው ሁኔታ ለአነስተኛና የመካከለኛ ንግድ ስራዎች ሰፊ የስራ እድልን የሚፈጥር እንደሚሆን እምነት አለኝ። ቀደም ብዬ እንደገለጽኩት ሀገራችን በሁሉም ረገድ ከኢትዮጵያ ጋር ያላትን ወዳጅነት ማጠናከርና የኢኮኖሚ እድገቱ አጋር መሆን ትፈልጋለች።
የኢንዱስትሪ ማዕከል ሆኖ አምራችና ያለቀለት ምርት ላኪ መሆንና የዓለም የገበያ ትስስር ውስጥ ተዋናይ ለመሆን ውድድሩ ቀላል አይደለም። ግዙፎቹ ዓለም አቀፍ ኩባንያዎች መዋዕለ ንዋያቸውን ለማፍሰስና ኢንዱስትሪዎቻቸውን ወደ ኢትዮጵያ ይዞ ለመግባት መሬት ላይ እንዲሟሉላቸው የሚፈልጉት በርካታ ጉዳዮች አሉ።
እዚህ ሀገር ላይ በኢንቨስትመንት ለመሰማራት ሲያቅዱ በብዙ ረገድ አዋጭ ሆኖ ካላገኙት ፍላጎት አይኖራቸውም። ለእነዚህ ኩባንያዎች እንደኛ ባሉ በማደግ ላይ ባሉ ሀገራት ላይ ኢንቨስት ማድረግ ቢያዋጣቸውም የሚፈልጓቸው ነገሮች ካልተሟሉላቸው ምርጫ ስላላቸው ወደ ሌሎች ሀገሮች ይሄዳሉ። በአፍሪካም ሆነ በኤስያ የሚገኙ የተሻለ የመሰረተ ልማት ያላቸው ሀገሮች አሉ። ከነዚህ ሀገሮች ጋር ተወዳዳሪ ሆነን ግዙፎቹን ኩባንያዎች ወደ እኛ ሀገር እንዲመጡ አስፈላጊውን ነገር ሁሉ አሟልተን መጠበቅ ይኖርብናል። ወደድንም ጠላን ቀጥተኛ የውጭ ኢንቨስትመንት ወደ እኛ መምጣት ሀገሪቷን በብዙ ረገድ ተጠቃሚ ያደርጋታል። እነሱ ወደ ሌላ ሀገራት የመሄድ ምርጫ አላቸው። እኛ ግን ያለን ብቸኛ ምርጫ ለኢንዱስትሪ ምቹ የሆነች ሀገርን መገንባት ብቻ ነው።
There is competition because I can tell you that
ውድድር አለ። ይህን የምነግርሽ ሌሎች የአፍሪካ ሀገራት ላይ የመስራት ልምድ ስላለኝ ነው። ሌሎች ሀገሮችም ሀገራቸውን የኢንዱስትሪ መናኸሪያ የማድረግ ትልቅ ፍላጎትና ግብ አላቸው። እዚህ ጋር የኢትዮጵያ ትልቁ ጥያቄ መሆን ያለበት ልዩነቱን እንዴት መፍጠር እችላለሁ የሚለው ነው። የተለየ ነገር ማቅረብ አለብሽ። እነሱ ከሚያቀርቡት የገበያ እድል በአንድ ደረጃ የተሻለ ማቅረብ መቻል ይገባናል። ኩባንያችን ሶስት አራት የአፍሪካ ሀገሮችን ካጠና በኋላ እዚህ ኢንቨስትመንት ማድረግ እፈልጋለሁ፣ የተሻለ እድል ኢትዮጵያ ማቅረብ አለባት። ምክንያቱም እንደነገርኩሽ ውድድሩ እጅግ ከፍተኛ ነው። የኢንዱስትሪ ፓርኮች በተለያየ ቦታ አሁንም እየተገነቡ ነው እና ለሚቀጥሉት 5 ዓመታት የተጀመሩት የኢንዱስትሪ ፓርኮች ከተጠናቀቁ እና የተረጋጋ የፖለቲካና የኢኮኖሚ ሁኔታ ካለ በርካታ ኩባንያዎች ይገባሉ የሚል እምነት አለ። ለምሳሌ እንደ ፒቪኤች ያሉ ፕሮጀክቶችን ስናይ ስኬታማ ሆነው ምርቶቻቸውን ወደ ውጭ መላክ ጀምረዋል። እንደዚህ አይነት የስኬት ታሪኮች ናቸው ሌሎች እንዲሳቡና እንዲመጡ የሚያደርጋቸው።
ዓለም አቀፍ ውድድሩ ከፍተኛ በሆነበት ሁኔታ ውስጥ ኢትዮጵያ ከውጭ ኢንቨስትመንት የምትጠብቀውን ያህል ማግኘት እንዳትችል መሰናክል የሚሆኑ በርካታ ችግሮች አሉ። ኩባንያዎቹ ወደዚህ ሀገር ገብተን በኢንቨስትመንት ለመሰማራት ፈተና ይሆንብናል ያሏቸውን ችግሮች ከሞላ ጎደል ዘርዝረዋል። እንደ ችግር ከተጠቀሱት ውስጥ አብዛኞቹ በቀላሉ መፍትሄ ማግኘት የሚችሉ ናቸው።
Ethiopia has a lot of potential.
ኢትዮጵያ ትልቅ አቅም ያላት ሀገር ናት። ነገር ግን እዚህ መጥተን ያየናቸው የተወሰኑ ችግሮች አሉ። ከህግ አተገባበርና ከውጭ ምንዛሬ እጥረት ጋር የተያያዙ ችግሮች፣ በተለይ ከውጭ ምንዛሬ እጥረት ጋር ተያይዞ ያሉ ችግሮች ለውጭ ኢንቨስትመንት መግባት ጋሬጣ ሊሆን የሚችል ነገር ነው። ይህ ሁኔታ በአፋጣኝ መፍትሄ የሚፈልግ ጉዳይ ነው። ለዚህ ችግር መፍትሄ ይሰጣሉ ያልንባቸው ጉዳዮች ላይ የልዑክ ቡድን ከመንግስት ጋር ውይይት አድርገን ነበር። ከውጭ ለሚመጣው ኢንቨስተር ብቻ ሳይሆን ለሀገር ውስጥ ባለ ሀብቶች ጭምር መፍትሄ መሆን የሚችሉ ጉዳዮች ላይ መክረናል። የውጭ ምንዛሬ እጥረቱ በአፋጣኝ መፍትሄ ማግኘት ያለበት ችግር ነው።
Companies are faced with the severe forex, the currency controls.
በርካታ ኩባንያዎች ከውጭ ምንዛሬ እጥረቱ ጋር በተያያዘ ችግር ገጥሟቸዋል። ስለዚህ አፋጣኝ መፍትሄ ይሻል። እንዲሁም በሚወጡ ጨረታዎች ላይ ግልጽነት ያለው አሰራር መኖር አለበት። ከምርታማነት ጋር በተያያዘ የማይቆራረጥና ተመጣጣኝ ዋጋ ያለው የኃይል አቅርቦት ያስፈልጋል። ለሁሉም ክፍት የሆነና ውድድር ያለበት የገበያ ሁኔታን በመፍጠር ረገድ በርካታ ችግሮች ይስተዋላሉ። በተጨማሪም ኢትዮጵያ ወደብ አልባ ሀገር ከመሆኗ ጋር ተያይዞ ምርቶችን ከሀገር ውጭ ለማጓጓዝ ከወጪና ከሚወስደው ጊዜ አንጻር ምቹ ያለመሆን ነገር ይታያል። እነዚህ አይነት ችግሮች ቀላል ቢመስሉም የኩባንያዎቹ ትርፋማነት ላይ ተጽዕኖ ያሳድራሉ።
There are for sure challenges. Once again, I would list infrastructure as a significant challenge. There's a lot of traffic on the roads.
በእርግጠኝነት ፈታኝና አስቸጋሪ የሆኑ ነገሮች ይኖራሉ። በዋናነት ችግር ነው ብዬ የማስቀምጠው የመሰረተ ልማት አለመሟላት ነው። መንገዶች ሁሉ በትራፊክ እንቅስቃሴ የተጨናነቁ ናቸው። የገበያው አቅም በትክክል ማሳየት የሚችል መረጃ በአግባቡ አለመደራጀት አንዱ ያስተዋልኩት ክፍተት ነው። የውሃና የኤሌክትሪክ ኃይል አቅርቦት በተፈለገው ደረጃ አለመኖሩን ማየት ችያለሁ። እነዚህ የዘረዘርኳቸው በአፋጣኝ መፍትሄ ሊሰጣቸው የሚገቡ ችግሮች ናቸው። አሜሪካ ካለችበት ጂኦግራፊያዊ አቀማመጥ አንጻር ኢትዮጵያ በርቀት ላይ ያለች ሀገር ነች። ነገር ግን በአሜሪካ ኩባንያዎች በኩል ሰፊ ፍላጎት አለ። በቀጥታም ሆነ በሽርክና ኢትዮጵያ ውስጥ ለመስራት።
Well, I think there are a number of things. The biggest problem I've heard of
እኔ እንደማስበው በርካታ ችግሮች ይኖራሉ። ወደዚህ ከመምጣታችን በፊት የሰማነው ሆነም እዚህ ከመጣን በኋላ ያየነው ነገር የውጭ ምንዛሬ እጥረት መኖሩን ነው። ለአሜሪካ ኩባንያዎች ኢትዮጵያ ውስጥ ቢዝነስ ለመስራት የውጭ ምንዛሬ ማግኘት ካልቻሉ ደግሞ ስራቸውን ማከናወን ይቸገራሉ። ይሄ አንዱ ችግር ነው። ሌላው ችግር ደግሞ ከጉምሩክና የመጓጓዣ አቅርቦት ጋር የተያያዘ ነው። ምርትን ከሀገር ውጭ ለማጓጓዝ ብዙ ጊዜ በጣም ውድና ረጅም ጊዜን የሚወስድ ነው። በዚህ ዙሪያ የሚሰሩና የሰለጠኑ ባለሙያዎች አሉ።
እናም ኢትዮጵያ ፈቃደኛ ከሆነች በዚህ ረገድ ድጋፍ ልናደርግ እንችላለን።
Certainly provide assistance if Ethiopia were interested in that.
በአጠቃላይ በኢኮኖሚ ውስጥ ግልጽነት ያለው አሰራር እንዲኖር እንፈልጋለን።
And we'd like to see basically more transparency in the economy, particularly in public procurements.
ለምሳሌ ጨረታ በሚወጣበት ጊዜ ለሁሉም ግልጽና ክፍት የሆነ አሰራር ሊኖር ይገባል።
We'd like to be able to know what deals are possible and be able to bid on them in an open and transparent way.
በዚህ መልኩ ድርጅቶቻችንን በእኩል መወዳደር የሚችሉበት ሁኔታ መኖሩን ማረጋገጥ እንፈልጋለን። በዚህ ዙሪያ ስለሚኖረው ሁኔታ ዝግጅት አድርገን ነው የመጣነው።
And we prepared through some of our lawyers who are here with us,
ከኛ ጋርም ወደዚህ የመጡ የህግ ባለሙያዎች አሉ። ከእነሱ ጋር በጋራ እንሰራለን።
some procedures for that, which I think would be very helpful if the Ethiopian government could.
ግልጽ የሆነ አሰራር የመተግበር ረገድ ከኢትዮጵያ መንግስት ትኩረት አድርጎ ሊሰራበት ይገባል የሚል አስተያየት ነው ያለኝ።
Moving on to the corruption point, look, before I came here, I had a chance to work in various countries around sub-Saharan Africa. So I lived in Nairobi. I spent a lot of West and South Africa, Southern Africa.
ሙስናን በተመለከተ እዚህ ከመምጣቴ በፊት ከሰሃራ በታች ባሉ በርካታ ሀገሮች ተዘዋውሬ የመስራት እድሉ ነበረኝ።
So before I came to the region, I was in the US, and corruption was a thing that you heard about.
በናይሮቢ፣ በምዕራብና በደቡብ አፍሪካ ሀገራት ሰርቻለሁ። ወደ አፍሪካ በስራ ከመምጣቴ በፊት አሜሪካ ነበር የምኖረው እና ስለ ሙስና የነበረኝ መረጃ በሩቅ በወሬ የምሰማው ብቻ ነበር።
I can tell you, look, corruption exists everywhere. In the region, what happens here is and I think we know it.
እርግጥ ነው ሙስና ሁሉም የአፍሪካ ሀገሮች ላይ ያለ ችግር ነው።
I think they're trying to address it.
እዚህም የሙስና ችግር አለ።
I would say, for a person like me working for a company like GE, that's a subject that's very simple to control.
እንደምሰማው ለማስተካከል እየተሰራ ነው። እኔ ለጂኢ እንደሚሰራ ግለሰብ ከሙስና ጋር በተያያዘ የሚመጣን ማንኛውንም አይነት ነገር የማቆም አቅም አለኝ።
We simply don't have the bandwidth to get involved in transactions like that any irregularities when it comes to transaction So for me, it's easy.
ማንኛውንም አይነት በሙስና የሚደረግ የገንዘብ ልውውጥ እንደ ድርጅት ፈጽሞ የምንቀበለው ነገር አይደለም። በዚህ አንደራደርም። ስለዚህ ለእኔ ሙስና መቆጣጠር ቀላል ነገር ነው። ካጋጠመኝ ስራውን እስከ ማቋረጥ እርምጃ ልወስድ እችላለሁ።
If I encounter it, I basically turn it down and I go in a different direction.
ነገር ግን ሙስና መኖሩ በራሱ ዓለም አቀፍ ይዘት ላላቸው ኩባንያዎች ትልቅ ፈተና ይፈጥርባቸዋል።
But the fact that it does happen does create a challenge for multinationals who are complying with laws back in the US or Europe.
ምክንያቱም እዚህ ሀገር ላይ የሚያጋጥሟቸው የሙስና ሁኔታዎች በአሜሪካም ሆነ በአውሮፓ በተመዘገቡበት ሀገር ሕግ ሊያስጠይቃቸው የሚችል ነገር ስለሆነ፣ ስለዚህ የሚገቡበት ሀገር አጠቃላይ ሁኔታ መረዳት ይኖርባቸዋል።
So they have concerns about whether or not they can transact illegally in Ethiopia without being involved in something that's illegal.
በተጨማሪም በሙስና የሚሰራ ስራ ሲያጋጥማቸው ስራውን የማቋረጥ አቅም ሊኖራቸው ይገባል።
So it's something that requires you to have a local awareness and the ability to
በእርግጥ ከባድ ውሳኔ ሊሆን ይችላል። ነገር ግን ከዚህ አይነት ስምምነት ራሳቸውን ማራቅ ይኖርባቸዋል። ሙስና ብዙ ሀገራት ላይ የምናየው ችግር ነው።
walk away from deals.
ኢትዮጵያ ላይ ብቻ ያለ ችግር አይደለም።
That's something that is painful, but I think that's part of the environment.
ነገር ግን ስለ ሙስና በደንብ መወያየት መጀመሩ እንዲሁም ለማስተካከል የሚሰሩ ስራዎች መኖራቸው ተስፋ ሰጪ ነው።
But it's not, I'd say it's not unique to Ethiopia. That's a global phenomena.
ምክንያቱም እንደ ሀገር ልንደርስበት ያሰብነው ግብ የሚያበላሽ ነገር በመሆኑ በፍጥነት መፍትሄ ሊሰጠው ይገባል።
I'm glad to hear it being talked about here, that it's something that has to stop.
ዓለም አቀፍ ስምና ዝና ያላቸው ግዙፍ ኩባንያዎች ኢንቨስት ለማድረግ ከሚያስቀምጧቸው በርካታ መስፈርቶች መካከል አንዱ ጠንካራ የአእምሯዊ ንብረት ጥበቃ ሕግ መኖሩ ነው። በእኛ ሀገር ለአእምሯዊ ንብረት ጥበቃ የሚደረግ ጠንካራ ሕግ ቢኖርም አፈጻጸም ላይ ብዙ ክፍተቶች ይስተዋሉበታል። የዓለም አቀፍ ስም ያላቸው ኩባንያዎችን ሕጋዊ ባልሆነ መልኩ የሚጠቀሙ በርካታ የንግድ ስራዎች ኢትዮጵያ ውስጥ ማየት የተለመደ ነገር ነው። የውጭ ኩባንያዎችን ስም ሙሉ በሙሉ መኮረጅ ወይም መለየት እስኪያስቸግር ድረስ ተመሳሳይ መሆን በግልጽ የሚታዩ ችግሮች ናቸው። ከዚህ ችግር ጋር በተያያዘ የተለያዩ ሀገራት ኤምባሲዎች ለኢትዮጵያ መንግስት ቅሬታ በየጊዜው ያሰማሉ።
There are some intellectual property problems.
ሌላው እንደ ችግር የሚነሳው የአእምሯዊ ንብረት ጥበቃን በተመለከተ ነው።
We'd like to solve those.
በዚህ ረገድ ያለው ነገር እንዲሻሻል እንፈልጋለን።
Intellectual property is a big one.
የአእምሯዊ ንብረት ጥበቃ መኖር እጅግ ወሳኝ ነው።
It's very important for a lot of companies.
ለብዙ ኩባንያዎች የዚህ መብት ጥበቃ መኖር አስፈላጊ ነው።
And it's not just intellectual property in the sense of engineering drawing.
አእምሯዊ ንብረት ስንል የንግድ ምልክት ሊሆን ይችላል። ነገር ግን አዲስ አበባ ውስጥ ስትዘዋወሪ የተለያዩ የዓለም አቀፍ ስም ያላቸው የንግድ ምልክቶች እና ተቀራራቢ ስም ያላቸው የንግድ ስሞች ጥቅም ላይ ውለው ታያለሽ።
It could be a brand name. And I know if you're driving around Addis Ababa, you see some signs, you said, hey, this one, I know this one.
ይሄ ለትልልቆቹ ኩባንያዎች እጅግ የሚያሳስባቸው ጉዳይ ነው።
And that's definitely a worry for corporations because
ምክንያቱም ያ የንግድ ምልክት በውስጡ ብዙ ነገሮችን ይዟል።
that brand name carries significant value.
የድርጅቱ እሴት፣ ጥራት፣ በዓለም ደረጃ የሚታወቅበት ማንነት ነው።
There's reputational value in that. And the fact that it's not always respected does create uncertainty.
ስለዚህ ይሄ መብት አልተጠበቀም ማለት በኩባንያዎች ዘንድ ጥርጣሬን፣ አለመተማመንን ይፈጥራል።
And it does create doubt as well.
እዚህ መጥቼ ኢንቨስት ባደርግ ስራዬ ደህንነቱ የተጠበቀ ይሆናል ወይስ ሌላ አካል ሊቀማኝ ይችላል የሚሉ ጥያቄዎች ይፈጥርባቸዋል።
You know, listen, if I come and I invest, is my investment safe? Or is someone going to take it away from me? So intellectual property is very important.
ስለዚህ የአእምሯዊ ንብረት ጥበቃ መኖሩ ለኩባንያዎች እጅግ ወሳኝ ነገር ነው።
You know, moving on to the corruption point, look,
አንድ ያለቀለት ምርት ለሽያጭ ሲቀርብ በርካታ የምርት ሂደቶችን አልፎ ነው። ከጅማሮ እስከ ፍጻሜው ድረስ ያለው የማምረት አሰራር ሂደት ከጊዜ ወደ ጊዜ እየተቀየረና እየዘመነ ሄዷል። አሁን ላይ የትኛውም አይነት ያለቀለት ምርት አቅራቢ ድርጅት ምርቱን ሙሉ በሙሉ በግል የማምረት ስራ ውስጥ መግባት አይፈልግም። ቀላሉና አዋጭ የሆነው አካሄድ የተለያዩ ኩባንያዎች የምርቱን ክፍሎች እንዲያመርቱ ወይም outsource በማድረግ ገጣጥመው በኩባንያው ንግድ ምልክት ለገበያ ማቅረብ ነው። እኛ ሀገር በአብዛኛው እንደተለመደው አንድ ምርትን ከጅማሮ እስከ ፍጻሜው በግል የማምረት አሰራር ኋላ ቀር ተብሎ ከተተወ በርካታ ዓመታት አልፈዋል። አሁን ዓለም ላይ የሚገኙት ግዙፍ ኩባንያዎች ከምርት ጥራት አንጻር፣ ከትርፋማነት እንዲሁም የኩባንያውን ገጽታ ከማሳደግ ረገድ በ supply chain ወይም በምርት ግብዓት ትስስር ስርዓት ማምረት ወደር የማይገኝለት ምርጫ ሆኗል።
ጀነራል ኤሌክትሪክ ወይም GE ኢትዮጵያ ውስጥ ገብቶ መስራት ከጀመረ 20 ዓመታትን ቢያሳልፍም የማምረቻ ኩባንያውን እዚህ ከፍቶ ለመስራት እቅድ የነበረው ቢሆንም ተግባራዊ ለማድረግ ፈተና የሆነበት የምርት ግብዓት አቅራቢዎች ወይም suppliers አለመኖር ነው።
In fact, the PVH discussion we were having.
ከፒቪኤች ጋር የነበረው ውይይት እጅግ ወሳኝ ነው። ወደ ኢትዮጵያ ሲመጡ የነበረው ነገር እየነገሩን ነበር። ምንድነው ያደረጉት? ምርት ግብዓት አቅራቢዎችንም ይዘዋቸው ነው የመጡት። ይህን ማድረግ ካልቻልሽ የምትፈጥሪው ትርፋማ ሆኖ መቀጠል የሚችል ኩባንያ አይደለም። ይሄ አንደኛው ፈታኝ ነገር ነው። አሁንም ቢሆን ፕሮጀክቱን ሙሉ በሙሉ አልተውነውም። በየጊዜው ከሚመጣው ነገሮች ጋር እያየን የምንፈልገውን የስራ ሁኔታ ሲፈጠር የምንገባበት ስራ ነው የሚሆነው።
ግዙፎቹ ኩባንያዎች ወደ አንድ ሀገር በኢንቨስትመንት ለመሰማራት ሲያቅዱ ከሚያዩዋቸው ዋነኛ ጉዳዮች መካከል በቂ የምርት ግብዓት አቅራቢዎች መኖር ነው። ለሚያመርቱት ማንኛውም ምርት ግብዓት የሚሆኑ እቃዎችን ሙሉ በሙሉ ከውጭ ማስመጣት በማናቸውም መልኩ አዋጭ አይደለም። ስለዚህ የምርት ግብዓትን በብቃትና በጥራት ማቅረብ የሚችሉ የተለያዩ ኩባንያዎች መኖር እጅግ ወሳኝ ነው። በእኛ ሀገር ሁኔታ የውጭ ቀጥተኛ ኢንቨስትመንትን በምንፈልገው ደረጃ መሳብ ያልቻልንበት አንዱና ዋነኛ ምክንያት በቂና አቅም ያላቸው የምርት ግብዓት አቅራቢ ድርጅቶች አለመኖር ነው። ሀገራችንን የኢንዱስትሪ መዳረሻ ለማድረግ የ supply chain ወይም የምርት ግብዓት አቅርቦት ትስስሩን ጠንካራ ለማድረግ ካልተሰራ የምንፈልገውን industrialization ማምጣት አንችልም። ትኩረት ተደርጎ ሊሰራበት የሚገባው አንዱና ትልቁ ጉዳይ ጠንካራ የሆኑ የሀገር ውስጥ ምርት ግብዓት አቅራቢዎችን መፍጠርና እየሰሩ ያሉትንም አቅማቸውን እንዲያጎለብቱ መንገድ መክፈት ነው።
It is a hindrance for you because
በእርግጠኝነት እንቅፋት የሚፈጥር ነገር ነው። ምክንያቱም ለምናመርተው ነገር ግብአት የሚሆን ምርት እዚሁ ማግኘት ካልቻልን ከውጭ ማስመጣት የግድ ይሆናል። በዚህ አኳኋን ደግሞ ማግኘት ከነበረባችሁ በታች ገቢ ታስገባላችሁ ማለት ነው። አንድን ያለቀለት ምርት አምርቶ ለመላክ መጀመሪያ ብቃት ያለው የምርት ግብአቶችን ማቅረብ የሚችሉ ድርጅቶች መኖር የግድ ነው። ይሄ እንቁላሉ ወይስ ዶሮ ይቀድማል አይነት ሁኔታ ነው። በየመስኩ በቂ ምርት ግብአት አቅራቢዎች አለመኖር የውጭ ቀጥተኛ ኢንቨስትመንት ፍሰቱ ላይ በደንብ ተጽዕኖ የሚያሳድር ነገር ነው።
Yeah, so there was a project we, and it's not a finished project either.
አንድ ያሰብነው ፕሮጀክት ነበረ። አሁንም ድረስ ሀሳቡ አለ። የፕሮጀክቱ ዋና ሀሳብ ምን ነበረ? የሕክምና መገልገያ መሳሪያዎችን እዚሁ ሀገር ውስጥ ማምረት መጀመር ነው። የጀመርነው ገና ከታች ጀምሮ ገበያው ለመረዳት ከመሞከር ነው። እዚህ የምናመርተውን ምርት ገበያው ምን ያህል ይፈልገዋል የሚሉ ጥናቶች አድርገናል። ይሄ ቀላል ሂደት ነበረ፣ ምክንያቱም ገበያው ምን እንደሚፈልግ ግልጽ ነው። እንዲሁም የጤና ጥበቃ ሚኒስቴር የጤናውን ዘርፍ አቅም የማሳደግ እቅድ ስላለው ሴክተሩ የሚኖረው ገበያ ትልቅ እንደሆነ መረዳት ቀላል ነበረ። ከዚህ ቀጣይ የሚሆነው የማምረቻ ኩባንያ መክፈት የሚያስችሉ ሁኔታዎችን መኖራቸውን ማየት ነበር። የማምረቻ ኩባንያዎች የዛሬ 30 ዓመት ይሰሩበት በነበረው የአሰራር ሂደት አይደለም አሁን ላይ እየሰሩ የሚገኙት። ይህ ምን ማለት ነው? አሁን ላይ የምናመርትባቸው ኩባንያዎች የሌላ ኩባንያዎች ድጋፍ ይፈልጋሉ። ለምሳሌ አንድ ምርት ይኖራል። ይህ ምርት በውስጡ የተለያዩ 15 ነገሮችን ይይዛል። እነዚህ 15 የሚሆኑትን የተለያዩ ክፍሎች የሚያመርቱልን እና የሚያቀርቡልን የተለያዩ ኩባንያዎች ናቸው። ለምሳሌ ሻንጋይ ቻይና ያለውን ማምረቻ ኩባንያችንን ከተለያየ ኩባንያ የተመረቱ ክፍሎችን ተቀብለን ገጣጥመን ነው ለገበያ የምናቀርበው። እነዚህ የተለያዩ ክፍሎች እኛ በምንፈልገው ጥራትና አይነት የሚያመርቱ የተለያዩ አቅራቢዎች በዙሪያችን አሉ። ስለዚህ የማምረቻ ኩባንያ እዚህ እንከፍታለን ብለን ስናቅድ ዋና ታሳቢ የምናደርገው ጉዳይ እነዚህን ግብአቶች ሊያቀርቡልን የሚችሉ ኩባንያዎች አሉ ወይ የሚለውን ነው። ይህን ሁኔታ ለመፍጠር ጊዜ ይፈልጋል። ለመክፈት ፍላጎቱ ስላለን ብቻ ማምረቻ ኩባንያ አንከፍት። ማምረቻችንን እዚህ ለመክፈት ብንወስን እንኳን እነዚህን ሁሉ ግብአቶች ከቻይና፣ ከህንድ ወይም ከአሜሪካ ለማስመጣት ብንሞክር ከወጪ አንጻር አዋጭ አይሆንም። እነዚህ ነገሮች በቅርብ ማግኘት የምትችይበትና የተሟላ ሁኔታ መኖር የግድ ነው።
የኢትዮጵያ አየር መንገድ በአየር ትራንስፖርት ያለው ስኬትን ወደ ቀጣይ ከፍ ያለ ደረጃ የሚያሸጋግረውን መንገድ ጀምሯል። ከተለያዩ ግዙፍ የአውሮፕላን አምራች ኩባንያዎች ጋር በጥምረት በመሆን ለአውሮፕላን አምራች ግብዓት የሚሆን የኤሌክትሪክ ሽቦ አምራች ለመሆን እየሰራ ይገኛል። ይህ እጅግ ተስፋ ሰጪ ጅምር ነው። አየር መንገዱ ያለውን ዓለም አቀፍ እውቅናና ስም በመጠቀም በዓለም አቀፉ supply chain ወይም የምርት ግብዓት ትስስር ውስጥ ተዋናይ የመሆን አቅሙን ሀ ብሎ ጀምሮታል።
አሁን ሁለተኛው ምዕራፍ ይዘነው ያለነው ምንድን ነው? ቅድም እንደገለጽኩት በዚህ የተነሳ trade balance ኡ between US and Ethiopia፣ US ናት ብዙ ኤክስፖርት የምታደርገው፣ ኢትዮጵያ ግን የዛን ያህል ኤክስፖርት አታደርግም፣ በ service ም ይሁን በ products።
So አሁን ይሄ እንትን ለማለት እዚህ ሌሎች ዘርፎች ላይ የሚደረግ ኢንቨስትመንት እንዳለ ሆኖ ብዙ አይደለም። ብዙ የአሜሪካ companies እዚህ ኢትዮጵያ ውስጥ invest ማድረግ አለባቸው። ምክንያቱም የምንገዛውን ያህል አውሮፕላን multi billion ነው የምንገዛው። አሜሪካ እዚህ ኤክስፖርት እያደረገች ነው ያለችው። እዚህ invest በቂ አላደረገችም፣ ወይም ደግሞ የኢትዮጵያ ምርቶች import እያደረገች አይደለም። So ያንን ለመለወጥ በተለይ ደግሞ የአጎዋ privilege ስላለ በእኛ በኩል በእኛ ዘርፍ aerospace manufacturing መግባት አለብን ብለን አሁን አዲስ የጀመርነው ፕሮጀክት ነው እና ይሄ ብቻችን የምንሰራው አይደለም። ይሄ ማለት ምን ማለት ነው? እስካሁን ድረስ ትንሽም ቢሆን wire harness እናቀርባለን ለቦይንግ እዚህ አምርተን ማለት ነው። የአውሮፕላን የኤሌክትሪክ wire ኦች ናቸው እና እሱን አስፋፍተን እሱን volume ኡን ጨምረን በዛ ላይ ደግሞ ተጨማሪ አንዳንድ የአውሮፕላን መቀመጫ ወንበሮች፣ ከጎማ ጋር የተያዙ wheels እና labor intensive የሆኑ ብዙ ኢትዮጵያውያን ስራ እድል ሊከፍቱ የሚችሉ መርጠን ቦይንግ፣ ኤርባስ፣ ቦምባርዲየር፣ ዩታስ እና የፈረንሳይ ደግሞ ሳፍራን የሚባል ድርጅት አለ። GE ጨምሮ ሃኒዌልን ጨምሮ እነኝህን በሙሉ የሚሳተፉበት አንድ industrial park ውስጥ የአቪዬሽን ዘርፍ ለመያዝ እቅድ አለን እና already negotiation ከዛ ጋር ጀምረናል። So አብዛኞቹ ዛሬ የመጡት እዛ ከ delegation ውስጥ አሉ አሁን የጠቀስኳቸው ድርጅቶች።
So right now, our relationship with Ethiopian Airlines is based on servicing and maintenance of the jet engines.
አሁን ላይ ከኢትዮጵያ አየር መንገድ ጋር የምንሰራው የአውሮፕላን ሞተሮችን ማደስና ማስተካከል ነው። በቦሌ ዓለም አቀፍ አየር መንገድ ውስጥ የሚገኙ የአውሮፕላን ማደሻ ክፍል ውስጥ መታደስ የሚችሉ የአውሮፕላን ሞተሮች አሉ። ስለዚህ አዲስ የሆነ ሞተር ስናስመጣ ራሳቸውን ችለው ማደስና መጠገን እንዲችሉ ስልጠና እንሰጣቸዋለን። የማምረቻ ኩባንያ መክፈትን በተመለከተ ግን ከኢትዮጵያ አየር መንገድ ጋር እስካሁን የተነጋገርነው ነገር የለም። ነገር ግን ይህን ሀሳብ ይዘው ከብዙ ኩባንያዎች ጋር ውይይት እንደጀመሩ ግን እምነት አለኝ። በጣም ትልቅ የሆነ ፕሮጀክት እንደሆነ መገመት ይቻላል። የአውሮፕላን ሞተር ኤሌክትሪክ ሽቦች በጣም ውድና ለማምረት የሚወጣው ኢንቨስትመንት ከማሽንና መገልገያ መሳሪያዎች አንጻር እጅግ ትልቅ ነው። ይሄ የአየር መንገዱ የረጅም ጊዜ ግብ እንደሆነ እረዳለሁ። በምን መልኩ ማደግ እንዳለባቸው ሰፊ እቅድ ይዘው ነው እየተጓዙ የሚገኙት። ድርጅቱ ስራው የአየር ትራንስፖርት መስጠት ብቻ አይደለም። በተለያየ ኢንቨስትመንቶች ውስጥ ተሰማርተዋል። ለምሳሌ የአውሮፕላን ጥገናና ማደስ እንዲሁም በሆቴልና በሌሎች ዘርፎች ተሰማርተዋል። ስለዚህ የአውሮፕላን ሞተር ክፍል ለማምረት የሚደረገው እቅድ የኢንቨስትመንቱ አንድ አካል ነው።
የውጭ ምርት አቅራቢ ድርጅቶች ጋር ለመስራት አንዱ የመመረጫ መስፈርት የጂኦግራፊያዊ አቀማመጥ ነው። ከላኪው ሀገር ጋር ያለው ርቀት ከፍተኛ ከሆነ የማጓጓዣ ዋጋ ስለሚጨምር ለተቀባዩ ድርጅት አዋጭ አይሆንም። አፍሪካ ያለችበት ጂኦግራፊያዊ አቀማመጥ ከአሜሪካና አውሮፓ ሀገራት ጋር ያላት የኪሎ ሜትሮች ቅርበት አመቺና ከተለያዩ አህጉራት በበለጠ ተጠቃሚ የሚያደርጋት ነው። ነገር ግን ከዚህ እድል እስካሁን ተጠቃሚ መሆን አልቻልንም።
እንግዲህ ይሄ ለነሱ የ source of supply እንዲሆን የሚለኩበት criteria አለ፣ measurement አለ። አንዱ air transport መኖሩ ትልቅ advantage ነው። ምክንያቱም እዚህ ያመረትነው እቃ ቦይንግ ሲያትል ሄዶ ነው የሚገጠመው፣ ወይም ደግሞ ቱሉዝ ኤርባስ ጋር ሄዶ ነው የሚገጠመው፣ ወይም engine ከሆነ ሲንሲናቲ GE ሄዶ ነው የሚገጠመው። So ምርቱን እዛ ከማድረስ አኳያ በጣም የተቀላጠፈ የ air transport አለ already በኢትዮጵያ አየር መንገድ። ይሄ አንዱ attract አድርጓቸዋል። ሁለተኛ ያንን የሚያመርቱ ሰራተኞች ለማሰልጠን ይሄ aviation academy ከምንጊዜም በላይ ዝግጁ ነው። ሌላ ቦታ እንደዚህ አይነት የተዘጋጀ latest ቴክኖሎጂ የማስተማሪያ ቴክኖሎጂ ውጤቶች ያሉበት አካዳሚ አያገኙም።
አንድን ሀገር የትልቅ ኢንዱስትሪዎች መቀመጫና አቅም ያላቸው የምርት ግብዓት አቅራቢዎች መናኸሪያ እንድትሆን የሚያስችላት በቂ የሆነ በእውቀትና በሙያ የሰለጠነ የሰው ኃይል ሲኖራት እንዲሁም በተለያየ ሴክተር በቴክኖሎጂና በመሰረተ ልማት ሰፊ የሆነ አቅም መገንባት ስትችል ነው።
Quality of labor. So we have about 35, 40 people in our office and
ጥራት ያለው ባለሙያ ስለማግኘት እኛ ቢሮ ውስጥ ከ35 እስከ 40 የሚደርሱ ሰራተኞች አሉን። ከሁለቱ በስተቀር ሁሉም ኢትዮጵያውያን ናቸው።
አብዛኞቹ የቀጠርናቸው ከዩኒቨርሲቲ ተመርቀው እንደወጡ ነው። የተወሰኑት ደግሞ የተወሰነ አመት ሰርተው የስራ ልምድ ያላቸው ናቸው። ስለዚህ የሰለጠነ ባለሙያ ለማግኘት ብዙም አልተቸገርንም። የስራ ልምድ ያላቸው ሰዎች ለመቅጠር ትንሽ አስቸጋሪ ይሆናል። ምክንያቱም ሌሎች ድርጅቶች ውስጥ ቆይተው ከኛ የአሰራር ሁኔታ ጋር ቶሎ ለመላመድ ትንሽ አስቸጋሪ ይሆናል።
Trainable የሆነ manpower በቀላሉ ኢትዮጵያ ዛሬ ከ40 በላይ ዩኒቨርሲቲዎች አሏት። በየአመቱ ከ100,000 በላይ graduates ታቀርባለች እና ያንን ወዲያውኑ ወስደን በቀላሉ እዚህ aviation academy አሰልጥነን ምርት ላይ ሊሰማራ ይችላል።
One thing that we do definitely see is, again, when we hire out of school, very theory-based education here, practical learning is something that needs to be caught up.
አንድ ነገር በእርግጠኝነት የታዘብነው ከዩኒቨርሲቲ እንደተመረቁ የምንቀጥራቸው ባለሙያዎች የሚያልፉበት የትምህርት ስርዓት በንድፈ ሀሳብና በክፍል ውስጥ ብቻ የተወሰነ ነው።
And that's the reason why we're working with AAiT on an initiative on the renewable side, because we know that you can be really smart theoretically, but when you're coming into work environment, you need to have another skill set that makes you successful.
ስለዚህ በተግባር የታገዘ የትምህርት ስርዓት ላይ ማተኮር እንደሚገባ የሚያሳይ ነገር ነው። ለዚህም ነው ከኤአይቲ ጋር በጋራ በመሆን በዚህ ዙሪያ እየሰራን ያለነው። በንድፈ ሀሳብ ላይ በተመሰረተ እውቀት እጅግ ጎበዝ ተማሪ ልትሆኚ ትችያለሽ።
So, and that's something that I think can happen over time, but we try to participate in that as much as we can from our position.
ነገር ግን ወደ ስራ ዓለም ስትገቢ ተጨማሪ የተግባር ሙያ ሊኖርሽ ያስፈልጋል። ይህም ነው ስኬታማ የሚያደርግሽ። ይሄ ነገር ሊሰራበት የሚገባ ነገር ነው። በጊዜ ሂደትም የሚሻሻል ነገር ነው ብዬ አስባለሁ።
አሁን ላይ እንደ ኢትዮጵያ ያሉ በማደግ ላይ ያሉ ሀገራት የዓለም አቀፍ የንግድ ትስስር ውስጥ ተዋናይ ለመሆን ያላቸው ብቸኛ ምርጫ የመሰረተ ልማታቸውን ማሳደግና ማስፋፋት ነው። የዘርፉ ባለሙያዎች እንደሚናገሩት በሚቀጥሉት 20 ዓመታት ውስጥ ከግማሽ በላይ የሆነው የዓለማችን ያለቀለት ምርት ላኪ የሚሆኑት በማደግ ላይ ያሉ ሀገራት ናቸው። ኢትዮጵያ እዚህ ከባድ ውድድር ያለበት የዓለም ገበያ ውስጥ በሚቀጥሉት 20 ዓመታት ውስጥ ወሳኝ ተዋናይ እንድትሆን ከአሁኑ መሰረተ ልማት ዝርጋታዎች ላይ ቅድሚያ ሰጥታ መስራት አለባት። ውድድሩ እጅግ ከባድ ነው። አሁን ያለንበት ጊዜ በመፋዘዝ የምናሳልፈው መሆን የለበትም። አሁን ላይ የምንጥለው መሰረት ነገ ላይ ሀገራችን ወሳኝ ተዋናይ ሊያደርጋት የሚችል ነው።
As a country, it just as the same as we have issues in America.
እንደ ሀገር ስናየው እኛም ጋር ተመሳሳይ ችግር ይገጥመናል።
It's the enabling environment.
ለንግድ ስራ የሚሆን ምቹ ሁኔታ መፍጠርና ብቁና የተሟላ የመሰረተ ልማት ግንባታዎች መኖር እኛም ጋር በየደረጃው ያሉ ችግሮች ናቸው።
Is our infrastructure in place? We're dealing with similar issues in America. Our infrastructure needs a lot of new investment.
በተለይ መሰረተ ልማት ላይ ያሉ ግንባታዎች በየጊዜው መሻሻል ያለባቸውና የማያቋርጥ የኢንቨስትመንት የሚሹ ጉዳዮች ናቸው።
Ethiopia infrastructure needs investment. Water, roads,
የኢትዮጵያንም ሁኔታ ስናየው ተመሳሳይ ትኩረት ይፈልጋል።
power, environment. Is our infrastructure in place?
መሰረተ ልማት ግንባታዎችን በተመለከተ ሁሌም የማያቋርጥ ኢንቨስትመንት ማድረግ ይኖርባቸዋል።
We're dealing with similar issues in America. Our infrastructure needs a lot of new investment.
የውሃ፣ የመንገድ፣ የመብራትና የትራንስፖርት አውታሮችን ማስፋፋትና ማሳደግ ቅድሚያ ልትሰጡት የሚገባ ጉዳይ ነው።
Ethiopia's infrastructure needs investment. Water, roads,
እነዚህ ነገሮች በተሟሉ ቁጥር የውጭ ኢንቨስትመንቶችን በቀላሉ መሳብ ያስችላል።
power, all of these things need to be in place to attract business.
መንግስታችሁም ትኩረት ሰጥቶ መስራት ያለበት በዚህ ሁኔታ ላይ ነው።
And that's the job of
We look at markets, again, one, first and foremost, if our customers need us there, we go where our customers need us to be. But we also need a business operating environment that is certain and predictable. And so we look for countries that have clear rules of the road, that have clear processes and are transparent in terms of the laws and regulations that they require to comply with.
ገበያውን የምናይበት ዋነኛ መለኪያችን የሆነው የደንበኞቻችንን ፍላጎት ላይ የተመሰረተ ነው። ደንበኞቻችን የእኛን አገልግሎት በሚፈልጉበት ቦታ ሁሉ እንሄዳለን።
We also look for countries that have certain amount of stability that stability.
በተጨማሪም የተረጋጋና ቀድመን መተንበይ የምንችልበት የገበያ ስርዓት እንፈልጋለን። ግልጽና ተጠያቂነት ያለው የህግ ስርዓት ያላቸው ሀገራትን እንመርጣለን።
We look for countries that facilitate the movement of goods across borders.
እንዲሁም የተረጋጋና ለስራ ምቹ የሆነ የፖለቲካ ሁኔታ ያለው ሀገር እንፈልጋለን።
So for us, modern customs processes are a priority. We think when you take the cost and complexity out of trade, you can increase the possibilities for more trade flows.
የምናጓጉዛቸው ንብረቶች ሀገር ውስጥም ሆነ ከውጭ ማንቀሳቀስ የሚያስችል ምቹ የመንገድና የትራንስፖርት መገናኛ እንዲኖር እንፈልጋለን። በቂ መሰረተ ልማት ዋነኛ ጉዳይ ነው።
And so we look for countries that have modern custom processes or are working toward them.
ለእንደኛ አይነት የንግድ ስራ ዘመናዊና የተቀላጠፈ የጉምሩክና የቀረጥ አሰራር የግድ ይላል።
And we try to partner with those countries so that we can enable more trade to happen.
በዚህ ረገድ ፈጣን አሰራር መኖር የውጭ ንግድን እንዲያድግ የሚያደርግ ነው። እንደዚህ አይነት የንግድ ሁኔታ ያላቸው ሀገራት ገብተው ኢንቨስት ለማድረግ እንመርጣለን።
Because we're in the business of delivery. We want to see more goods crossing borders, and so those are priorities for us.
ምክንያቱም የእኛ ስራ ንብረቶችን በተለያየ ዓለም በቀኑና በሰዓቱ ማድረስ ነው። ያንን ስራችንን የሚያዘገይ የጉምሩክ አሰራር አንፈልግም።
One other area that is important is ensuring that as we partner with governments and businesses in the country, we need to know that there is smooth flow of financing for the goods and services that are moving across the border.
ስለዚህ አንድ ሀገር ላይ ገብተን ኢንቨስት ለማድረግ ስናስብ እነዚህ ነገሮች መሟላታቸውን ማረጋገጥ ቅድሚያ የምንሰጠው መስፈርት ነው። ሌላው አስፈላጊ ነው ብለን የምናስቀምጠው ጉዳይ የተፋጠነ የገንዘብ ዝውውር መኖሩን ነው። ይህን ሁኔታ የሚደግፍ የገንዘብ ተቋማት መኖር እጅግ አስፈላጊ ነገር ነው። አሁን ላይ እያየን ያለነው ሁኔታ ኢትዮጵያ እነዚህን ነገሮች ሁሉ ለማሻሻል እየሰራች መሆኑን ነው።
And so a robust and business-friendly financial services sector is really important.
የግል ባለሀብቶች የሚሰማሩባቸው መስኮችንም መንግስት እያሰፋው መምጣቱ ወሳኝ እርምጃ ነው። ድንበር ላይ ያሉ የጉምሩክ አሰራር ስርዓቶች ፈጣን እንዲሆኑ ማድረግ፣ የግል ባለሀብቶች ገብተው እንዲሰሩ ምቹ ሁኔታን መፍጠርና በኢኮኖሚ ውስጥ ያላቸውን ሚና ከፍ ማድረግ ጠንካራና ጤናማ የገንዘብ ዝውውር እንዲኖር የሚያደርግ ነው።
And I think Ethiopia is focusing on all of these elements, bringing more private sector engagement into strengthening border processes, inviting more private sector participation in the economy, and really creating a more robust financial services.
እንዲሁም የውጭ ቀጥተኛ ኢንቨስትመንት ፍሰቱንም የሚያሳድገው ይሆናል።
Well, I think it depends, it depends on the sector, it depends on the company, it depends on what's needed for business to thrive.
እኔ እንደማስበው በየሴክተሩና እንደ ኩባንያ ሁኔታ ይለያያል። ለምሳሌ በአየር ትራንስፖርት ላይ የሚሰራ ኩባንያ የሚፈልገው ግልጽና አስቀድሞ መገመት የሚያስችል የጨረታ ሁኔታ መኖሩ ሊሆን ይችላል።
So a company in the aviation sector, have some predictability
እንዲሁም በከፊልና ወደ ግል ይዞታ የማዘዋወሩ ዝርዝር ሁኔታ ምን እንደሚመስልና ምን ያህል ርቀት ሊያስኬዳቸው እንደሚችል መገንዘብ ይፈልጋሉ። ያለው የገበያ አቅም ምን ይመስላል? ተወዳድሮ ለመሸጥ የሚያስችል ሁኔታ አለ ወይ? እንዲሁም ምርቶቻቸውን በሰፊው መሸጥ የሚያስችል እድል አለ ወይ? እና ሌሎች መስፈርቶች ይኖሯቸዋል። በአጠቃላይ እንደ ኩባንያው ፍላጎትና በምን ሴክተር መሰማራት ይፈልጋሉ የሚሉ ሁኔታዎች ላይ የተወሰነ ይሆናል።
ጥራቱን የጠበቀና ብቁ የሆነ የመሰረተ ልማት መኖር አቅም ያላቸው የምርት ግብዓት አቅራቢዎችና ጥራቱን የጠበቀ ትስስር እንዲኖር ዋና መሰረት ነው። እናም የመንገድ፣ የባቡር፣ የአየር መጓጓዣ፣ የወደብ፣ የኃይል አቅርቦትና የቴሌኮሙኒኬሽን መሰረተ ልማቶችን ማሳደግና ማስፋፋት የግድ ቅድሚያ የሚሰጣቸው ጉዳዮች ናቸው። በተለይ ደግሞ ኢትዮጵያ ኢኮኖሚዋን በሂደት ኢንዱስትሪ መር ኢኮኖሚ የማድረግ ትልቅ እቅድ አላት። እናም ይህን እቅድ ለማሳካት የኢንዱስትሪ ልማቱ የጀርባ አጥንት የሆኑትን የመሰረተ ልማቶችን ማሻሻልና ማስፋፋት የግድ ይላል። ኢትዮጵያ ውስጥ በተለያየ የኢንቨስትመንት ዘርፍ የተሰማሩ የአሜሪካ ኩባንያዎች ቁጥር እየተበራከተ ሄዷል። ምንም እንኳን ፈታኝና አስቸጋሪ ሁኔታዎች ቢኖሩም አሜሪካዊ ኩባንያ ለሆነው ጀነራል ኤሌክትሪክ ወይም ጂኢ ኢትዮጵያ ላይ አሁን በኢንቨስትመንት መሰማራት ትክክለኛ ሰዓትና ውሳኔ ነው ይላል።
I am drawn to Ethiopia because yes, that, yeah,
አደርጋለሁ። ወደ ኢትዮጵያ እንድሳብ የሚያደርገኝ ከስራ ባልደረቦቼ ጋር ስንወያይ ያው እንደ የሀገር ውስጥ ዳይሬክተር የእኔ ስራ የእኛ ቢዝነስ በምንሰራበት ሀገር ብቻ ሳይሆን በዓለም አቀፍ ደረጃ ስሜት የሚሰጥ መሆኑን ማረጋገጥ አለብኝ። ምክንያቱም ዓለም አቀፍ ኩባንያ በመሆኑ። አሁንም ቢሆን እዚህ በመግባታችን ትክክለኛ ውሳኔ ነው የሚያሰኙ ብዙ ምክንያቶች መጥቀስ እችላለሁ። እንዲሁም ሌሎች ኩባንያዎች መግባት አለባቸው የሚያስብሉኝ በርካታ አዎንታዊ ምክንያቶች አሉ። አሁንም ተመልሼ የጊዜ ገደብ ማስቀመጥ ምን ያህል አስፈላጊ እንደሆነ ደግሜ እናገራለሁ። ወደዚህ ኢንቨስት ለማድረግ ሲገቡ ለማግኘት የሚጠብቁት ነገር ምክንያታዊ የሆነና በእውነታ ላይ የተመሰረተ መሆን አለበት። 100 ሚሊዮን ሕዝብ ያለበት ሀገር ነውና ከዜሮ ተነስቼ በ3 እና በ4 ዓመት ውስጥ ትልቅ ትርፍ አገኛለሁ በሚል ተስፋ ከገቡ ራሳቸውን ለኪሳራ እያመቻቹ ነው ማለት ነው። በእኔ እምነት በኢትዮጵያ ገበያ ላይ ተስፋ ያለኝ በረጅም ጊዜ ሊፈጠር የሚችለውን እድል ታሳቢ በማድረግ ነው። ይሄ ነው ልዩነት የሚፈጥረው። ምክንያቱም በጊዜ ሂደት የሚፈጠረውን እድል ማየት ካልቻልሽ ከባድ ነው የሚሆነው። ያወጣሽውን ገንዘብ በጥቂት ጊዜ መመለስ የምትችይባቸው ሌሎች በርካታ ሀገሮች አሉ። ግን ኢንቨስትመንቱ ትልቅ ላይሆን ይችላል። ነገር ግን እዚህ ቆይተሽ ብትሰሪ ኢንቨስትመንቱ ትልቅ ይሆናል። ነገር ግን አሁን ላይ እዚህ ኢንቨስት ማድረግ አለብሽ። መጨረሻ ላይ ጠብቀሽ መምጣት አትችይም። ምክንያቱም የዛን ጊዜ ላይ ሁሉም እዚህ መሰረት ይዞ ነው የሚጠብቅሽ። ለዚህ ጥሩ ምሳሌ ሊሆን የሚችለው እዚህ ሀገር ላይ ከ2005 በፊት በአሜሪካም ሆነ በአውሮፓ መጥተው የራሳቸው ስራ የጀመሩ ሰዎችና አሁን የሚመጡ ሰዎች አወዳድሪ። አሁን ላይ እንደ ቀድሞ ቀላል አይደለም። አሸንፎ ለመውጣት ውድድሩ ከባድ ነው። እዚህ ሀገር ላይ ቢዝነስ ለመስራት ዛሬና የዛሬ 15 ዓመት የነበረው እድል እኩል አይደለም። በጣም የተለያየ ነው። በትልልቅ ቢዝነስ ላይም ስታስቢው ተመሳሳይ ነው። ዛሬ ገብቶ ለመስራት እድሉ አለ፣ ነገር ግን እየሞላ የሚሄድ ነው። አዲስ አበባ ላይ ስትዘዋወሪ የተለያዩ ዓለም አቀፍ የንግድ ምልክቶች ታያለሽ። ስለዚህ አሁን ላይ ወደዚህ መግባት፣ ቦታ መያዝ እና ከሀገሪቱ እድገት ጋር አብሮ ማደግ ትክክለኛ ውሳኔ ነው።
አሁን ላይ ሀገሪቷ ላይ ባሉ ኢኮኖሚያዊ ለውጦችና ፖለቲካዊ መረጋጋቶች ምክንያት በርካታ የውጭ ኢንቨስትመንቶች እንደሚገቡ ይጠበቃል። የ3 ቀናት ቆይታ ያደረገው የአሜሪካ የንግድ ልዑካን ቡድንም ለኢንቨስትመንት ያለውን ሁኔታ በአካል ለመታዘብ እድሉን አግኝቷል። ከዚህ ጉብኝት በኋላ ከአሜሪካ የሚመጣው ቀጥተኛ ኢንቨስትመንት ፍሰት ቁጥሩ እንደሚጨምር ተስፋ እናድርግ ወይ? ለንግድ ሚኒስትሩ ያቀረብኩላቸው ጥያቄ ነበር።
I think you can expect that we will really make every effort to make these investments into a real thing, a real prosperity, mechanism, both for the United States and for Ethiopia.
እኔ እንደማስበው ከዚህ ብዙ መጠበቅ ይቻላል ብዬ ነው። እነዚህ ኢንቨስትመንቶች እንዲመጡና እንዲሰሩ በእኛ በኩል የተቻለውን ሁሉ ጥረት እያደረግን ነው። ኢትዮጵያንም ሆነ አሜሪካን ከዚህ ግንኙነት እኩል ተጠቃሚ እንዲሆኑ እንፈልጋለን። የውጭ ጉዳይ ሚኒስቴሩ ጥያቄ አቅርበውልኝ ነበር።
And the foreign minister said, is this real?
ወደ አፍሪካ ለመግባት የእውነታችሁን ወስናችኋል ወይ?
Are you really coming to Africa? I said, I've been coming to Africa since I was 17 years old, and now I'm in a position, in my government position, where I can really encourage a very strong and sustained relationship between the United States and Africa.
እኔም የነገርኳቸው በግሌ ወደ አፍሪካ ከ17 ዓመቴ ጀምሮ እየተመላለስኩ ነው። አሁን በአሜሪካ መንግስት ውስጥ ባለኝ ኃላፊነት ብዙ ኩባንያዎችን ወደ አፍሪካ እንዲመጡ የማገዝና የማበረታታት አቅም አለኝ ብያቸዋለሁ።
There's a lot of projects now that are being lined up with this public-private partnership construct.
ከ public private partnership ጋር ተያይዞ የቀረቡ በርካታ ፕሮጀክቶች አሉ።
So instead of people buying projects, they are now going to allow investors to own and operate these assets.
ይህም ምን ማለት ነው? የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ፕሮጀክቶችን ሙሉ በሙሉ በግሉ ከመግዛት አሁንም የተለያዩ ባለሀብቶች መግዛትና ማስተዳደር እንዲችሉ እድል ይከፍታል።
So this is a new model for Ethiopia. So the first projects are just now coming onto the procurement.
ሌላው ደግሞ ትልቁ customer ራሱ አየር መንገዱ ስለሆነ linkage ኡ synergy ይፈጥራል እና leverage አላቸው። So በዚህ ምክንያት አሁን በጠቀስኳቸው ምክንያቶች እንደገና ደግሞ ያው የኢትዮጵያ መንግስትም አሁን liberalization ጥሩ አቅጣጫ እየያዘ ስለሆነ ያንን ሁሉ ያያሉ እና ያንን በማየት approve እያደረጉት ነው ያሉት እና አሁን በቅርብ ጊዜ እንጀምራለን።
I think companies that make a decision to come will have a timeline. I'm going to be here for
እኔ እንደማስበው ወደዚህ ለመምጣት የሚወስኑ ኩባንያዎች የጊዜ ገደብ ይኖራቸዋል። ለምሳሌ እዚህ የምንቆየው ለ5 ዓመት ነው። ከዛ በኋላ የሚመጣውን እድል እናያለን። አንዱ አማራጭ 5 ዓመት ከሞላቸው በኋላ በቆይታቸው አትራፊ ከነበሩት ለማራዘም ይችላሉ። ለምሳሌ ከቻይና ኩባንያዎች ጋር አብረን እንሰራለን። እነሱ ጋር አንድ የምናስተውለው ነገር ወደዚህ ሲመጡ የረጅም ጊዜ እቅድ ይዘው ነው የሚገቡት። የአሜሪካም ሆነ የአውሮፓ ኩባንያ አንድ ነገር መማር አለበት ብዬ የማስበው ይህንን ነው። የረጅም ጊዜ እቅድ ይዞ መግባት አስፈላጊ መሆኑን ነው። ካለበለዚያ 3 ዓመት ቆይቶ ካለምንም ነገር ጥሎ መውጣት ይኖራል። ዋናው መታወቅ ያለበት ነገር ማንኛውም ኩባንያ ገበያው እንዲቀየር ከመጠበቅ ራሱን ካለው ገበያ ጋር ማስማማትና መቀየር አለበት።